ተመልካቾቻችን፣ ፋና ላምሮትን እየተመለከታችሁ ነው የምትገኙት። ያለሁት ደግሞ መገናኛ ቤታ ኢንጂነሪንግ ህንፃ ላይ ነው። እዚህ የመጣሁበት ምክንያት ደግሞ በፋና ላምሮት ዳኝነት የምታውቁት ብሩክ አሰፋ የማርዳ ሳውንድ ስቱዲዮ እንግዲህ ባለቤት እንደሆነ ይታወቃል። እና ስለ sound ካነሳን አይቀር ደግሞ በ sound engineering ተማሪዎችን እያሰለጠነ ነው የሚገኘው እና ምን ይመስላል የሚለውን፣ ያው መቼም ሙዚቃን ስናነሳ ደግሞ ከ sound ጋር የተያያዘ ስለሆነ ምን ይመስላል የሚለውን ከተማሪዎቹ ጋርና ከእሱ ጋር ቆይታ እናደርጋለን። ወደ ውስጥ አብረን እንግባ። ሰላም ሰላም፣ እንዴት ናችሁ? ብሩኬ እንዴት ነህ?
ሜርሲ፣ እንዴት ነሽ?
እንዴት ናችሁ? ሰላም ነው? ተማሪ አትፈልጉ?
እንፈልጋለን።
የ sound ነገር ይመለከተኛል።
በደንብ ነው የሚመለከተኝ።
አላቋረጥኳችሁም አይደለ?
አልተቋረጥኩም።
እባካችሁ ስራችሁን ቀጥሉ።
ትዝታ ዘወትር ወደ እኔ የመጣ እፎይ የምልበት ሕይወቴ ጊዜ አጣ፣ እፎይ የምልበት ሕይወቴ ጊዜ አጣ።
ብሩኬ፣ እንግዲህ ማርዳ ሳውንድ ስቱዲዮ ነው ያለ ነው እና ስቱዲዮአችሁ በጣም ያምራል እና ስያሜው ደግሞ በጣም ተለየብኝ።
እናመሰግናለን።
እኔ በሰው ስም ነው የማውቀው እና ትርጉሙን ባውቀው ደስ ይለኛል።
ማርዳ ምን መሰለሽ፣ በሰሜን እና በመካከለኛ ወይም በሰሜን ምዕራብ ኢትዮጵያ አካባቢ ልጃገረዶች የሚያደርጉት ጌጥ ነው። ጌጡ ከብረት ነው የሚሰራው እና ጠንካራ የማይበገር ብረት የሆነ አይነት concept አለው። አንዳንድ ቦታዎች ደግሞ ለ color ም ይጠቀሙታል። አሁን ወደ አማራው ክልል አካባቢ፣ በተለይ ወደ ወሎ አካባቢ ማርዳ color ይባላል እና ይሄ ስያሜው፣ እኔ ግን እኛ የወሰድነው ይሄንን ሀሳቡ ለውበት፣ ለድምፅ ውበት ከኛ ጋር connect ስታደርጊው እና በዛ ነው የሰየምነው። እዚህ ላይ አሁን gain ኡ trim ተብሎ ነው የጻፈው። አየው፣ trim፣ preamp፣ gain አልተባባልንም?
Low cut
እ? Low cut በራሱ የለውም። ይሄኛው በቃ pad ነው ያለው።
ያደግኩትም sound በመነካካት ነው እና በዛ የተነሳ ትልቁ ዳዊት ጽጌ ነው ያስተማረኝ። እሱ እያስተማረኝ ስላደግኩኝ sound እዛ ነው። አሊያንስ እሰራለሁ፣ አሊያንስ ኢትዮ ፍራንሴስ፣ እዛ sound man ነኝ። ከዛ ውጪ ያሉ አብዛኛው ክለብ ውስጥ እሰራለሁ። ከና አበጋዝ ጋርም ምናምን ሰርቻለሁ።
እኔ ብዙ ጊዜ የምሰራው ቸርቾች ላይ ያሉ sound ኦችን ነው እና እዛ ሙዚቃ እጫወታለሁኝ። ሁለቱንም ነው። እንዲሁም ደግሞ sound የ live record የተደረጉትን sound mix አድርጋለሁኝ የ church ኦችን አብዛኛውን ጊዜ። እና እነሱን በምሰራበት ጊዜ update ራሴን ለማድረግ በማስብበት ጊዜ ብዙ ትምህርት ቤት አልነበረም እና እንደ ድንገት ሆኖ አገኘሁት ይህንን opportunity ማለት ነው። እና ስመጣ በጣም በጣም አሪፍ የሆነና ከነበረኝ experience በላይ ብዙ ነገሮችን research አድርጌ እንዳገኝና የተሻለ ደግሞ sound ኦችን mix እንዳደርግ የረዳኝ ይሄ ነው ማለት ነው።
ሀገራችን ላይ ምንም ዜሮ በሚባል ደረጃ የ sound ትምህርት የለም። Sound mixing እና ብሩክ ማርዳን ስቱዲዮ ጀምሮ ይህንን ትምህርት መስጠት በጀመረ ጊዜ በጣም ነበር ደስ ያለን። በጣም ደስ ብሎ ነው የተቀበልነው።
ሙዚቃ ውስጥ ያሉትን ነገሮች explore ባደርግ ደስ ይለኛል እና ብዙ ጊዜ experience የማደርጋቸው ነገሮች አሉ። Like ለምሳሌ ኮንሰርቶች ላይ ምናምን አንዳንዴ በቃ sound check the day before ነው የምታደርጊው። ሁሌም sound check ይባልና sound check ታደርጊያለሽ። ከዛ ልክ ግን በማግስቱ ልክ መድረኩ ላይ ስትቆሚ ሌላ ነው። በቃ መጀመሪያ የሰማነው sound ሌላ ነው፣ ከዛ የሚወጣው ሌላ ነው። እኔ መድረክ ላይ ሆኜ ራሴን መስማት እፈልጋለሁ፣ አይሰማኝም። እና በጣም ድግግሞሽ ያለው ነገር ነው፣ experience ነው ያለኝ እና ያ ነገር ሁሌም ያበሳጨኛል። Like ለምንድን ነው የማላውቀው? ይሄንን አድርጉልኝ ማለት ለምን አልችልም? አለማወቅ ነው እሱ። ስለዚህ ይህንን ማሳወቅ የሚችል ሌላ ነገር ሰው ካለ why not እድሉን መጠቀም ነው። እና ለዛ ነው በጣም ብዙ የምጠይቃቸው ጥያቄዎች ግን ያልተመለሱልኝ ጥያቄዎች ነበሩ sound ላይ፣ በተለይ live ላይ ማለት ነው።
እሱን በማሰብ ነው ወደዚህ የመጣሁት።
በሸምሆዴ
የቀጠለብኝ ይመስለኛል ግን የነካሰው
እዚህ ሀገር ላይ አሁን በልምድ ነው ሁል ጊዜ የሚሰራው። ከዛ በ YouTube ነው ራሳችንን የምናሳድገው እና ብዙ experience ነበረኝ። ቦታዎች አሁን ሀገሪቷ ውስጥ እንዳለ ቦታ ላይ ክለቦች ውስጥ እሰራለሁ። ከተማ ውስጥ የተወሰነ ሰው ነው በትምህርት ደረጃ የሚሰራው እና ያው ልምድ በጣም አሪፍ ነገር ነው። ግን ልክ ወደ theory ደግሞ ስንመጣ በጣም በቃ የማይገናኝ ነገር ነው ያገኘሁት እና በጣም ደስ የሚል ትምህርት ነው የምንማረው። በጣም አሪፍ ነገር ነው ያለው።
እኔ በጣም inspiration አለኝ፣ በጣም passion አለኝ sound ላይ ወይም የድምፅ ሳይንስ ላይ በአጠቃላይ ማለት ነው። ሙዚቀኛ እንደመሆኔ መጠን እንፈልጋለን ሁላችን። ማንንም ሙዚቀኛ ብትጠይቂው sound የሚባለው ነገር ትልቅ issue ነው፣ በጣም ትልቅ issue ነው። ምንም አይነት ሙዚቃ ብትሰሪ፣ መድረክ ላይም ቢሆን ብትጫወቺ፣ ስቱዲዮ ውስጥም ቢሆን production ብትሰሪ፣ sound ኡ ደረጃውን ጠብቆ በውበት ያልተሰራ ካልሆነ ሁሉም ነገር ገደል ነው የሚገባው። ከዛ ደግሞ እንደ አንድ ዲሲፕሊን ራሱን የቻለ ራሱን ችሎ የሚቆም profession ነው ራሱ sound ማለት። ልክ አሁን ሙዚቃ፣ ሕክምና፣ የ civil engineering ምናምን እንደምንለው audio engineering ወይም ደግሞ sound engineering አንድ ራሱን ችሎ የሚቆም ዲሲፕሊን ነው። So ለብቻው master መደረግ አለበት ማለት ነው። ወደ excellency ው ለብቻው መሄድ ያለብሽ ነገር ነው እና ይህንን ነገር ስንጀምረው ጳውሎስ ገብሬ የሚባል ጓደኛ ነበረኝ። ሙዚቀኛ ነው። በጣም እጅግ በጣም ጎበዝ ሙዚቀኛ ነው። ግን ያው የፕሮቴስታንት church ውስጥ ስለሆነ የሚያገለግለው ብዙም ወደዚህኛው side ስላልሆነ ብዙ ሰው ላያውቀው ይችላል። ያሬድ graduate ነው እሱም። እሱ ነው የጀመረው ትምህርት ቤቱን ሲጀምር። እንደውም ከዚህ ጋር አያይዤ የምነግርሽ ምንድን ነው፣ ሁል ጊዜ graduate በሚያደርጉበት ይህንን የ short training ጨርሰው ተማሪዎቹ ሁል ጊዜ ንግግራችን የምንጀምረው ጳውሎስ ገብሬን አመስግነን ነው። Credit ኡን ሙሉ ለሙሉ ለሱ ስለምንሰጥ ማለት ነው። ከዛ በኋላ ነው እኔ join ያደረግኩት። የምንጀምረው topic seven characteristics of sound wave ብለን ነው። እሱን ነው discuss የምናደርገው።
እንደ ሙዚቀኛ ያለውን ችግር በጣም አውቀዋለሁ። እንዲሁ በልምድ በራሴ በብሔራዊ ቲያትርም በተለያዩ ቦታዎች ላይ sound ሰራ ነበር። ማለት እውቀቱን በራስ ፈልፍሎ በማምጣት ማለት ነው። እና ያ ሙዚቃ ላይ ብዙ ኦርኬስትራ ሆነን አጥንተን ከ30 ምናምን በላይ instrument እየተጫወትን ለፍተን ለፍተን መጨረሻ ላይ የ sound ጉዳይ ይበላሽብን ነበር። እና እኔ መሳሪያዬን አስቀምጬ ብሔራዊ ቲያትር ላይ በጣም ትልቅ ከ40 ቻናል በላይ የ sound system ኦች አሉ። እነዛ mixer ኦች ላይ እሰራ ነበረ። በኋላ ያንን በልምድ የነበረኝን ነገር scientifically በጣም ማዳበር ስለፈለግኩ፣ እንደ ሙዚቀኛ ደግሞ በጣም አስፈላጊው ነገር ስለሆነ፣ የደከምንበትን እንዳናጣ፣ የለፋንበትን ሲጨማለቅ ስናየው በጣም ስለሚቸግረን ወደዚህኛው ጉዳይ በጣም በጣም በስሜት ነው የተማርኩት፣ ፈልጌው ማለት ነው።
Specifically sound ለማወቅ የሚፈልግ ሰው በቃ ተነስቶ እዚህ ቀጥታ ይምጣ። Specially የማያውቅ ሰው በተለይ፣ ምክንያቱም from the beginning በጣም አሪፍ ነው። ግን እኛ ደግሞ ስራው ላይ ለቆየነው ሰዎች ወደ class ኡ ስንገባ ትንሽ ከበድ ይላል class ኡ ለኛ ማለት ነው። እኛ ከምናውቀው ትንሽ ለየት ያለ ነገር አለው በጣም ነገርየው እኛ ከምናውቀው ዓለም ትንሽ ለወጥ ያለ ነው። እኛ usually የለመድነው እንዴት ነው፣ በጆሮአችን መስማት መስራት ምናምን ነገር ነው እና theory ው ላይ ስንገባ ግን it's too much፣ specially physics እና maths ምናምን ነገር ይበዛበታል።
በቃ እዚህ ራሱ practice ሳደርግ ራሴ ላይ በቃ የምፈልጋቸውን ነገሮች እንዴት apply ማድረግ እንደምችል፣ ቋንቋውን ማወቅ፣ like ራሱ sound የ sound frequency ምናምን የሚባለውን ነገር ራሴ ማወቅ ችያለሁ እና ያንን ነገር ራሴ ላይ apply ማድረግ ልጀምር ነው አሁን። ግን ያው በመስማት፣ ድሮም በመስማት ይሄ ነገር ታፍኗል፣ ይሄ ነገር እንደዚህ ሆኗል የምለውን ነገር practically አሁን ማወቅ ጀምሬያለሁ። Theory ውንም ሁሉንም ነገር አንድ ላይ ማወቅ ጀምሬያለሁ ማለት ነው እና ድሮ የምምለውን ነገር አሁን በስነ ስርዓት በቋንቋ ማውራት ጀምሬያለሁ ማለት ነው እና I mean it helps በጣም።
ለምሳሌ 100 ሄርዝ ላይ frequency ውን low ን cut እናደርግ ብንል እዚህ ጋር በቁጥር ያሳየኛል። አሁን 100 ላይ መጣ። So ከ0 እስከ 100፣ I mean ከ20 ሄርዝ እስከ 100 ያለውን cut out አረኩት ማለት ነው። የፊልም score ኦች፣ ሙዚቃዎች፣ arrangement ምናምን መስራት በጣም ወድ ነበርና ግን ትልቁ problem ምንድነው? Sound ኡ ጥሩ አይመጣልንም። እንሰራ እንሰራና sound ኡ ጥሩ አይመጣልንም እና self taught ነን ሁላችንም። እዚህ ብዙዎቻችን self taught ነው። ራሳችን ራሳችን ያስተማርነው በማንበብ፣ የተለያዩ ቪዲዮዎችን በማየት፣ እርስ በርሳችን የምናውቀውን ነገር share በማድረግ ምናምን ነው።
Sound ላይ ያለን ነገር ግን ይሄ ደግሞ እስከ መጨረሻው ድረስ አይወስድሽም። ጳውሎስ ይህንን ነገር ተምሮ ስለነበረ ጀመረ። ሲጀምር የሚገርምሽ ሶስት ተማሪ፣ አራት ተማሪ፣ አምስት ተማሪ እየሆነ ነው የነበረው እና ከዛ ማስታወቂያ ቀስ እያለን ስንሰራ information ስንል እንትን ነው እንደ experiment ነገርም እያደረግን ነበር እና ሰው ምን ያህል ይፈልገዋል። ትምህርቱ ደግሞ ትንሽ ጠንከር ይላል። Totally የፊዚክስ concept ነው ያለው እና ቀስ እያልን እንግዲህ ዛሬ የደረሰበት ደረጃ ደርሷል። በነገራችን ላይ አሁን በዚህ ሰዓት ጳውሎስ ለከፍተኛ ትምህርት በዚሁ በ audio engineering ካናዳ ሄዷል እና ለዛ ነው ብቻዬን ያለሁት። አሁን ብቻዬን ነው run እያረኩኝ ያለሁት።
ስለዚህ ማስተማሩን ብቻህን ነው የምታስተምረው ማለት ነው። የምትቀበላቸውም ተማሪዎች ጥቂት ስለሆኑ ለብቻን ብታስተምር ይሄን ያህል
አዎ ይቻላል። አንደኛ የትምህርቱ nature ራሱ ብዙ ተማሪዎችን አንድ ጊዜ የምታስተምሪበት አይደለም። ለምን practical ነገር አለው፣ theoretical ነገር አለው። Practically ሁሉም ሰው ማሽን እየነካ፣ እቃ እየነካ፣ mic እየሰካ፣ ኬብል እየነቀለ፣ እያንዳንዱን ነገር ራሱ mix እያደረገ ምን እያለ ስለሚማር large number of ወይ large class size መሆን አይችልም። Small class size ነው የትምህርቱ nature በራሱ። ስለዚህ በአንድ class ውስጥ አሁን maximum ከሄድን 20 ተማሪ ብቻ ነው ማስተናገድ የምንችለው።
Theoretically ው ግን ትክክለኛ የሆነ professional ከሌላ ዓለም ጋር እኩል የሚያደርገንን የሆነ እውቀት የሚያስይዘንን ነገር ነው እዚህ የምንማረው ማለት ነው። Example ብንወስድ የተለያዩ ቴሌቪዥኖች፣ ድራማዎች፣ የተለያዩ ሙዚቃዎች world ላይ ያሉት እና ወደ ኢትዮጵያ ስንመጣ ደግሞ ፊልሞች፣ sound ኦች ምናምን በጣም ልዩነት አላቸው እና ቪዲዮ አሪፍ ሆኖ sound ኦቹ ግን balanced ያልሆኑ ነበሩ። እነሱን ትክክለኛውን የሆኑ ቁጥሮቹን እነሱን የሙዚቃውን ፍሰት እና የ sound ኡን ምጠና ይዘቱን ሙሉ የምንማርበት ነው theoretically ው ማለት ነው።
ከዚህ በፊትም እሰራ ነበረ፣ ግን terminology ዎቹን ስለማላቅ፣ አንዳንድ technical የሆኑ ነገሮች ስቱዲዮ ውስጥ በምሰራበት ነገር የማላቃቸውን ነገሮች በአጭር ጊዜ ውስጥ በ4 ወር ውስጥ ብዙ ነገር ተምሬበታለሁ። በጣም ብዙ ነገር አውቄበታለሁ። ቆንጆ ጊዜ ነበር። መጠየቅ የምፈልገውን ነገር እንዳለ አጠቃላይ እንጠይቀዋለን። እንደ ወንድም በደንብ አድርጎ ተቀብሎናል፣ አስተናግዶናል፣ አስተምሮናል።
ባለፈው የአፍሪካ ህብረት መሪዎች ስብሰባ ነበርና እዛ ላይ ወደ 30 ምናምን ሙዚቀኞችና 40 የሚሆኑ choir ዘማሪዎች የራት ፕሮግራም ላይ ስንሰራ ነበር። እዛ ላይ እኔና እኔን የመሰሉ እዚህ የተማሩ ልጆች አሉ ከኔ ጋር ብዙ ነገሮችን ለማገዝ ችለናል። እንደዛ ጥርት ያለ በተለያዩ ቴሌቪዥኖች ላይ ሲተላለፉ የነበሩትን የሙዚቃ ድግሶች እዛ ቤተ መንግስት የነበረውን ብዙ support አድርገናል እዛ ላይ። ከዛ ውጭም እኔ በግሌ የምሰራቸው የሙዚቃ ስራዎች አሉ። እንደዚህ sound system በፊት አከራይ ነበር። እነዛ ችግሮች አሁን የሚፈጠሩ አደጋዎች አሉ። ድንገት እቃ ሊበላሽ ይችላል ከጥንቃቄ ጉድለት፣ ካለማወቅ። ስለዚህ እነዛ ሊፈጠሩ የሚችሉ ጥቃቅን ስህተቶች ሙሉን ጉዳይ ሊያጠፉት ይችላሉ። ስለዚህ እነዚህ ነገሮች ላይ በጥንቃቄ በ professional መንገድ እንድንሰራ ያደረገን ነገር ነው።
በጣም ትልቅ ለውጥ አለው። ስራዬ ላይ ብዙ ቆንጆ ነገሮችን መጨመር ችያለሁ። ምን አይነት ችግሮች እንደሚፈጠሩ በ sound ምን አይነት ችግሮች መቅረፍ እንዳለብኝ፣ በደንብ የተሻለ የተቀመመ ድምፅ ማውጣት እንዴት እንደምችል በጣም ብዙ ነገር ተምሬበታለሁ። ትልቅ ተጽዕኖ አለው መማሬ።
አሁን የተወሰነውን የዚህን mixer overview አይተናል። እስቲ ስለ fader flip እዚህ ጋር monitor እንዴት እንደምንጠቀም አይተናል አይደል? አሁን so fader flip ን ተጠቅመን ደግሞ እዛ ጋር ሌላ access አለን። እሱን በምትችለው በገባህ ልክ እንድታስረዳን ይሁን እስቲ።
በሌላው ዓለም ላይ የ sound engineering ትምህርት በከፍተኛ ትምህርት ተቋም ደረጃ የሚሰጥ ትምህርት ነው። እንደው የአጭር ጊዜ ኮርስ ነው የምትሰጠው እናንተ። በዚህ በአጭር ጊዜ ውስጥ ከሌላ ሀገር experience አንጻር በአጭር ጊዜ ውስጥ ስለ sound engineering ተማሪዎች አውቀው ይጨርሳሉ ማለት ይቻላል?
በፍጹም እንደዛ ማለት አይደለም። እንዴት መሰለሽ፣ የመጀመሪያው ምን አይነት ተማሪ ነው እዚህ የሚመጣው ብለሽ ስታስቢ passion ብቻ ኖሮት፣ ፍቅሩ ብቻ ኖሮት ስለ sound ምንም አይነት knowledge ወይም background ሳይኖረው የሚመጣ ተማሪ አለ።
መካከለኛ እውቀት ይዞ የሚመጣ ተማሪ አለ። በጣም ረጅም ጊዜ ደግሞ ሰርተው በልምድ ማለት ነው፣ ራሳቸውን በማስተማር በልምድ ሰርተው ደግሞ የሚመጡ ተማሪዎች አሉ። ከ10 ዓመት እስከ 15 ዓመት ድረስ በስራ ላይ ሆነው ኖረው ይህንን information ሲሰሙ መጥተው ትምህርቱን የሚማሩ ተማሪዎች አሉ። ተምረውም የተመረቁ ተማሪዎች አሉ። So ይህንን አይነት ተማሪ የሚያቅፍ አይነት curriculum ነው መስራት ያለብሽ።
እነዚህ የምታዩቸው እንደዚህ አይነት የ sound mixer ኦች አሉ፣ የተለያዩ mixer ኦች፣ ስለ እነሱ ባህሪ እናጠናለን። ከዛ በተረፈ ግን ኬብል፣ የራስን ኬብል ማዘጋጀት፣ ስለ ማይክሮፎኖች፣ ስለ earring፣ ስለ ጆሮ፣ ስለ speakers የተለያዩ ነገሮች በጣም በርካታ ናቸው የምንወስዳቸው ኮርሶች።
ሙዚቃ ሲጫወት የሙዚቃ መሳሪያ ለምሳሌ bass የሆነ ነገር ሲወጣ ይሰማሻል። Monitor ላይ፣ አሁን monitor ላይ ራስሽን clearly መስማት አንደኛ accompany የሚያደርጉሽን ሰዎች ሙዚቃው ከነሱ ጋር እነሱ key ላይ ነሽ፣ እነሱ rhythm ሽ ልክ ነው፣ ያን ነገር figure out ለማድረግ ይረዳሻል። ሁለተኛ ጆሮሽ develop ያደርጋል። በዚህ ሁሉ process ያንቺ ጆሮ develop ያደርጋል እና በጣም necessary ነው። Like እኔ ብቻ ድምፃዊ ብቻ አይደለም፣ everybody እዛ ላይ ሙዚቃው ላይ የሚሳተፈው ሰው ሁሉ ጆሮ መዳበር አለበት እና ማዳመጥ አለበት ሁሉም ሰው።
ትምህርት ቤቱን manage ማድረግ፣ ትምህርቱን ማስተማር ሌላ load ነው። Material ኦቹ በጣም expensive ናቸው። የምታያቸው እነዚህ mixer ኦች፣ analog ኦቹ፣ speaker፣ monitor፣ ያሽ mic ኦቹ፣ cable ኡ ሳይቀር እያንዳንዷ ጥቃቅን ነገር በጣም expensive ነች እና ያንን ነገር ማሟላቱ ከባድ ነበረ በጣም። ግን ምን መሰለሽ፣ ሩቅ እንድታስቢ፣ ሩቅ እንድትሄጂ፣ የትኛውንም አይነት ዋጋ እንድትከፍዪ የሚያደርግሽ ውስጥሽ ያለው ለነገሩ ያለሽ ዋጋ፣ ለነገሩ ያለሽ ፍቅር ነው። ዘመኑ እየቀየረ የመጣው ነገር ሳውንድን ወይም ድምፅን visualize ማድረግ እንድንችል ወይም በአይናችን ማየት እንድንችል ወደ visual form መጥቷል። Digital world የሰጠን ነገር። ሁል ጊዜ ሳስብ እኔ ድምፅ የገባኝ ቀን የማደርገው ነገር ለሰዎች share ማድረግ ፈልጋለሁ ይል ነበረ። በጣም challenging ስለሆነና በጣም ብዙዎቻችን ባለሙያዎች የምንቸገርበት ነገር ስለነበር ከዛ እድሉን አገኘሁኝ፣ ተማርኩኝ።
ስለሱ መጽሐፍ እኔ ራሱ ላነሳ ነበር።
ይህንን መጽሐፍ ተሸልሜ አንደኛ ወጥቼ ነው የጨረስኩት፣ የ sound ኡን class ማለት ነው።
ሰው ጆሮ እንዳይበላሽ የሚያደርግ ትምህርቶችን ስለተማርኩ በምሰራባቸው ቸርቾች አንድ ሶስት church ሰራለሁኝ እና እነሱ ቸርቾች ላይ ሄጄ በጣም ብዙ አስተካክያለሁ። Even ከ setup ጀምሮ ካየሁትና ከልምዱ ሳይሆን ከትምህርቱ አንጻር ስሰራው ብዙ effectively ለውጦችን አይቻለሁ።
Sound ላይ አንዱ አንዱን ይበልጣል ወይም አንደኛ ያውቃል ሳይሆን everybody has its own system way, so አንዱ ለአንዱ ሌላ ነገር ነው የሚያስተምረው፣ አንዱ ለአንዱ ሌላ መማማር ነው ያለው እዚህ ማለት ነው።
ብሩኬ ደግሞ በጣም በቃ deeply ጥልቀት ያለው ትምህርት ነው የሚያስተምረን። አይሰስትም። የምንጠይቀውን ነገር appreciate አድርጎ ነው የሚመልስልን። እዚሁ እንወያያለን። በደንብ ነው የሚያስተምረን።
ስቱዲዮን ደግሞ ላሳይሽ። ተማሪዎቹም ያው እንዳልኩሽ ነው ቅድም ኮርሱን ሲጨርሱ አራተኛው ወር ላይ ወደዚህ ይመጡና ደግሞ የተለያዩ ከሶፍትዌር ጋር የተገናኙ የ sound እና የ music concept ኦችን demonstrate እናደርጋለን። እዚህ ጋር እንደምታዩ በጣም ቆንጆ ቆንጆ እቃ አለ። ለስራ የሚሆኑ በጣም quality ያላቸው material ኦች ናቸው የምንጠቀመው። እዛ የተማሩትን የ mixing ወይም ሌላ any የ sound theory practically የሚሰሩትን ሀሳብ ደግሞ እዚህ ሶፍትዌር ላይ እናደርጋለን። ብዙ የሚያስቸግር ነገር የለውም። ከትንሽ ጊዜ በኋላ በስቱዲዮ production የሚሰሩ ኢትዮጵያዊ የ music production ኦችም የፊልምም ሊሆን ይችላል ወይም ደግሞ የቀጥታ performance ላይ live performance የ stage ሊሆን ይችላል፣ ትልቅ ኮንሰርቶች ላይ ምናምን በጣም ጥሩ ድምጽ የሚሰሩ፣ በጣም ጥሩ sound የሚሰሩ ልጆችን ማርዳ ሳውንድ አፍርቷል። ከዚህ በኋላም ያፈራል። እና ከድምጽ issue ጋር በተያያዘ ብዙ ጊዜ ኮንሰርት ላይ ብታይ ለምሳሌ ሰዎች በጣም complain አላቸው ድምጽ ላይ ምናምን፣ እና ይህንን ችግር ለመቅረፍ ትልቅ ግብአት ነው ብዬ አስባለሁ። ለ4 ወር በሚገቡት በእያንዳንዱ batch ለአንድ ተማሪ scholarship እንሰጣለን። ያ ተማሪ ማን ነው?
የሚለውን ከኔና ከተማሪው በስተቀር ማንም አያውቅም። ክፍል ውስጥ ያሉ ሌሎች ተማሪዎች አያውቁትም። አብሮ ተምሮ እኩል ትምህርቱን ጨርሶ ይወጣል። ግን ያንን scholarship የምንሰጥበት criteria አለን፣ የራሳችን መስፈርት አለን።
Expect ካደረግኩት በላይ ነው። እንደ ትልቅ ኮርስ ነው የወሰድኩት። ማለት ሙዚቃ ጨርሻለሁ ያሬድ፣ ግን ማስተርስ መማር የምፈልገው sound ነበረ። እዚህ ሳገኘው እንደ ማስተርስ ሆኖ ነው ያገኘሁት። ለኔ በጣም ብዙ የሚፈተፈቱ ብዙ ነገሮች አሉት ውስጡ ማለት ነው። አሁን ላይ ሳይሆን future ላይ big እንደሚሆን ስታስቢው ደግሞ አሁን ላይ እኛ መመረቃችንን ስናየው በጣም amazing ነው።
ከዚህ በኋላ ስወጣ እኔ ራሴ ላይ practice እያደረኩም develop ማድረግ ነው የምፈልገው። እኔ በራሴ መጀመር ነው የምፈልገው። So ራሴን develop ባደረግኩ ቁጥር more ለሌላው ለመጥቀም ዝግጁ ያደርገኛል ብዬ አስባለሁ።
ያስጨነቀኝ እጅግ ልቤን አስተክዞ ተረታሁኝ ባንተ ፍቅር ተይዤ አሃሃሃ በስመ አብ ሀሳብ ብቻ በልቤ ውስጥ ተመርኩዤ ና ወደኔ የኔ ሀሳብ ወደ
ይህንን ትምህርት join አደርጋለሁ ብሎ የሚያስብ ሰው ማንኛውም ሰው መማር ይችላል። Passion ኑ ግን ፍላጎቱ በጣም ሊኖረው ይገባል። እውቀት ምንም ችግር የለውም። Passion ነው በጣም matter የሚያደርገው ከእውቀት ይልቅ ማለት ነው።
ጓደኞቼም ጋር እየመከርን ነው። ከተመረቅን በኋላ የራሳችን የ engineering department ከፍተን አንድ ጓደኞች አሉ፣ በእሱ ነገር ልንሰራበት አስበናል።
ተምረን ጨርሰናል እና በቃ ከዚህ ተለይተናል ማለት አይደለም። አሁንም በትብብር ብዙ ነገሮችን እንሰራለን።
እኛ እዚህ በጣም ተጠበን ስቱዲዮ ውስጥ በጣም record ተደርጎ ወደ ውጭ ሀገር ለ mastering or ለ mixing ስንልክ ይሄ እኮ ገና sample ነው ይሉናል። እና እነዚህን ነገሮች ሁሉ የሚቀርፍልን sound ትምህርት ቤት ስለተፈጠረ መጥታችሁ ብትማሩ ደስ ይለናል። ቴሌቪዥኖቻችንን፣ ፊልሞቻችንን፣ ሙዚቃዎቻችንን እንዲሁም ደግሞ የተለያዩ ትላልቅ መድረኮችን አብረን እናሳድግ ብዬ አስባለሁ።
ዛሬ class ኣችን እዚህ ጋር እንጨርስና ለሚቀጥለው assignment አንብባችሁ የምትመጡት ስለ velocity እና phase፣ ከዚህ ውስጥ velocity እና phase ን ብቻ አንብባችሁ ትመጣላችሁ። አውሮፓ እና አሜሪካ ውስጥ እንዳሉ የ sound engineering ትምህርት ቤቶች ውስጥ በዩኒቨርሲቲ ደረጃ፣ በኮሌጅ ደረጃ ከፍ ቢልልኝ ነው ሁል ጊዜ የምፈልገው። ይህንን ለማድረግ እንግዲህ financially መጠናከር አለበት፣ በሰው ኃይል መጠናከር አለበት፣ በ material መጠናከር አለበት። እንዳልኩሽ የ equipment ኦቹ ውድ ናቸው በጣም እና ብቻዬን ከዚህ በኋላ ማራምደው ነገር አይደለም። ሰዎች እያፈራሁኝ ነው። በጣም ግን 100% እርግጠኛ ሆኜ ደግሞ የምነግርሽ ነገር ጳውሎስ ገብሬ በመጣ ሰዓት፣ ትምህርቱን ጨርሶ በመጣ ሰዓት ሁሉ ይሄ ተቋም የእሱም ተቋም እና በጣም ተስፋ አደርጋለሁኝ እሱም ስለሚመጣ ወደ ትልቅ level እንደምናደርሰው ማለት ነው። እና ራሳችን ደግሞ እዚህ እያስተማርን የምናወጣቸው ተማሪዎች አሉ አይደለ? Join አድርገው ከኛ ጋር ደግሞ እየቀጠሉ እያስፋፋ ነው እያስፋፋ ነው። እመኚኝ በጣም ትልቅ ደረጃ የሚደርስ ተቋም ነው።
ካላችሁ
እናመሰግናለን። አሜን።
በጣም አመሰግናለሁ ብሩኬ። ተመልካቾቻችን አብራችን ስላላችሁ እጅግ በጣም እናመሰግናለን። ፋና ላምሮት ፕሮግራማችን አሁንም ይቀጥላል። የሚቀጥለው ሳምንት ደግሞ በምዕራፍ 17 በቀጥታ ስርጭት ተወዳዳሪዎቻችን የምድብ አንድ ተወዳዳሪዎቻችንን ይዘን የምንመጣ ነው የሚሆነው። ብሩክንም እንግዲህ እዛው ላይ በቀጥታ ስርጭት በዳኝነት ታገኙታላችሁ። ዛሬ አብሮን ከኛ ጋር ባይሆንም ማለት ነው። ለማንኛውም ከልብ እናመሰግናለን። ቀሪ የፋና ላምሮት ፕሮግራሞቻችን ይቀጥላሉ። ጥሩ ጊዜ ይሆንላችሁ።